የተባበሩት መንግስታት ድርጅት በተለይም ታዳጊ ሀገራት ዘላቂ ልማትን እንዲያረጋግጡ ግብ ያደረጋቸውን የልማት ትልሞች ውጤታማ ለማድረግ በአዲስ አበባ ሲያካሄድ የሰነበተውን የፋይናንስ ለልማት የቅድመ ዝግጅት ጉባኤ በስኬት ማጠናቀቁን አስታውቋል። በጉባኤው ታዳጊ ሀገራትን በድህነት ላይ ሌላ ድህነት፣ በዕዳ ላይ ሌላ ዕዳ እየጫነባቸው የሚገኘውን የዓለም የፋይናንስ አቅርቦት ስርዓትና የአየር ንብረት ለውጥ ተጽዕኖን በተመለከተ ሰፊ ውይይት መደረጉም ተገልጿል።
የዓለም አቀፍ ፋይናንስ ትብብር መጠናከር አለበት። የዓለም አቀፍ የፋይናንስ ተቋማት ሪፎርም መደረግ አለባቸው። በተለይ የታዳጊ ሀገሮች፣ እንደ በእድገት ላይ ያሉ ሀገሮች፣ እንደ አፍሪካ አይነት ሀገሮች ልዩ ትኩረት እና ተሳትፎ ኖሯቸው የእነሱን ፍላጎት የሚመጥን ዓለም አቀፍ የልማት ፋይናንስ አቅርቦት በስፋት መቅረብ እንዳለበት፣ የ climate finance የሚባለው የአየር ንብረት ለውጥ financing ብዙ ጊዜ የተለያዩ ውሳኔዎች ይተላለፋሉ። ውሳኔዎቹ በተሟላ መልኩ አይተገበሩም። ስለዚህ ከ financing አንጻር የተሻለ commitment መምጣት እንዳለበት፣ እንዲሁም ታዳጊ ሀገሮች ድምጻቸው የበለጠ መደመጥ እንዳለበት፣ በዓለም አቀፍ የፋይናንስ ተቋማት ውስጥ ያላቸው ውክልና ማደግ እንዳለበትና ለልማት የሚቀርበው የዓለም አቀፍ ፋይናንስ ለታዳጊ ሀገሮች መጨመር እንዳለበት ነው በዋነኛነት የኮንፈረንሱ outcome የነበረው፣ ውጤት የነበረው።
የተባበሩት መንግስታት ድርጅት ታዳጊ ሀገራት በዘላቂ ልማት ግቦች ላይ ትኩረት ሊያደርጉ እንደሚገባም ያስቀመጣቸው አቅጣጫዎች ያስረዳሉ። ኢትዮጵያም በሀገር በቀል ኢኮኖሚ ማሻሻያዋ የልማት እቅዶችን ለማሳካት እየሰራች ስለመሆኑም ተነስቷል።
በሁሉም ዘርፎች የፋይናንስ ለልማት በከፍተኛ ደረጃ ማደግ እንዳለበትና የተሻለ commitment በሚቀጥለው የፋይናንስ ጉባኤ ላይ እንደሚኖር ይጠበቃል። በተለይ የአፍሪካን ድምፅ ከማሰማት ረገድ ይሄ ኮንፈረንስ ጥሩ ስኬታማ ነበር። የታዳጊ ሀገሮችን ድምፅ ከማሰማት አንጻር በጣም ስኬታማ ነበር። የኢትዮጵያ የጀመረችውን የአገር በቀል ኢኮኖሚ ሪፎርም አጠናክራ በመቀጠልና ተግባራዊ በማድረግ የተሻለ ውጤት የምታመጣ መሆኑን እንደ ምሳሌ በስፋት እኛም ያቀረብንበት ነው፣ ሰዎቹም ያደነቁበት ነው ማለት ነው።
ታዳጊ ሀገራት አብዛኛውን በጀታቸውን ለዕዳ ክፍያ ከመዋል ለመዳን የሀገር ውስጥ ገቢያቸውን ማሳደግ ይኖርባቸዋል የሚለው የተባበሩት መንግስታት ድርጅት፣ እነዚህ ታዳጊ ሀገራትን ግን በተለየ የሚያግዝ የፋይናንስ አቅርቦት ስርዓት ለመዘርጋት የመሪዎች የፖለቲካ ቁርጠኝነት እንደሚያስፈልግም ገልጿል።
የፋይናንስ አቅርቦቱን ለማስተካከል የፖለቲካ ቁርጠኝነት ከመሪዎችና ከመንግስት ያስፈልጋል። መተማመን ከተፈጠረ የፋይናንስ አቅርቦቱን ማስተካከል ቀላል ነው። ትብብርን በማጠናከር የዕዳ ጫናንም ሆነ የብድር አቅርቦት ችግርን መፍታት ተገቢ ነው። የተባበሩት መንግስታት ድርጅት ለዚህ ምቹ ሁኔታን እየፈጠረ ነው።
የተባበሩት መንግስታት ድርጅት ዘላቂ ልማት ግቦችን የታዳጊ ሀገራት እንዲያሳኩ የሚያስችል ጉባኤ በዚህ በአዲስ አበባ ሲያካሄድ ሰንብቷል። ባለፉት 5 ቀናት ባካሄደው ጉባኤ ከ850 በላይ የተለያዩ ዓለም ሀገራት የተውጣጡ ዜጎች እዚህ ተሳታፊ ሆነዋል። በዚህ ጉባኤም በተለይ የታዳጊ ሀገራት ማነቆ የሆነውን የፋይናንስ አቅርቦት ስርዓት ለማስተካከል ምቹ ሁኔታዎችን እንዲፈጠር የሚያስችል የትብብር ማዕቀፍና ሌሎች ሰነዶችንም እንዲያዘጋጁ እንዳስቻላቸው ይነገራል። በዚህ ጉባኤ የጸደቁና የተሻሻሉ ጉዳዮች በሚቀጥለው ዓመት በስፔን የተባበሩት መንግስታት ድርጅት ምክክር እንደሚያደርግባቸውና ለተወሰኑ ውሳኔዎች መፍትሄ እንደሚሰጣቸውም ይጠበቃል።